ሰላም ጤና ይስጥልኝ ውድ የአገሬ ልጆች፣ በያላችሁበት ሰላምና ጤና እመኝላችኋለሁ። እኔ እያሱ ነኝ። ለዛሬ ይዤላችሁ የመጣሁት ርዕስ ስለ ገንዘብ፣ ስለ ባንኮች፣ ስለ ዘመናዊ የገንዘብ አቆጣጠብ system ነው የምናወራው። ይህ topic፣ ይህ ርዕስ የትኛውም ሀገር ላይ ላላችሁ እህትና ወንድሞቼ ሊጠቅም ይችላል። በተለይ ያደጉ ሀገራት ያሉ የባንክ system ኦች ተመሳሳይነት ስላላቸው ይህ የባንክ system እኔ የማስተዋውቃችሁና ዘመናዊ የአቆጣጠብ system ኦች ለእናንተም ሊጠቅሙ ይችላሉ። እኔ ጀርመን ሀገር ስለምኖር ትንሽ ጀርመንኛ ቃላቶች የበዛቸው ሊሆኑ ይችላሉ። ጀርመን ሀገር ላላችሁትና ወንድሞቼ ደግሞ የተሻለ እርዳታ ሊሆን ይችላል ብዬ እገምታለሁ። ስለዚህ ዛሬ የምናወራው እንግዲህ በአጠቃላይ ገንዘብ እንዴት በዘመናዊ መንገድ መቆጠብ ማጠራቀም እችላለሁ። አክሲዮን የሚባል አለ፣ ETF፣ exchange traded funds የሚባሉ ግብይት መድረኮች አሉ። እነሱንስ እንዴት ነው የማገኛቸው? እንዴት ነው አክሲዮን የምገዛው? አክሲዮን ማለት ነው። አክሲዮን ማህበር ምናምን ሲተዋወቅ ታውቃላችሁ። አንድ ድርጅት አክሲዮን ሲሸጥ በየቴሌቪዥኑ እናውቃለን ማስታወቂያ ሲደረግ፣ እና እንዴትና የት ነው የምንገዛው የሚለውን ነገር እናያለን። በዛም ተጨማሪ ደግሞ ምን ምን አይነት ባንክ system ኦች አሉ፣ ያላችሁበት ባንክ ትክክለኛ ነው ወይ፣ ግብር ያስከፍላችኋል ወይ? አዎ ያስከፍላል ካላችሁኝ ደግሞ የነፃ የሚገኝበትን system ና ነፃ ባንኮች ምን እንደሚመስሉ service ኣቸውም ከሌላውም የተሻለ እንደሆነ አሳያችኋለሁ። በሁለተኛው ክፍል ላይ የተለያዩ ባንኮችን አወዳድረን ለእናንተ የሚሆነውን የምትመርጡበትን ሂደት እናያለን። ስለዚህ አብራችሁኝ ቆዩ። ገንዘባችንን የትና እንዴት ነው የምንቆጥብ? እንግዲህ እቁብ ልንጥል እንችላለን። እቁብ by the way ጥሩ መንገድ ነው። ምክንያቱም ገንዘብ የማስቀመጥ ልምድ እንድናካብት ያደርገናል። ያው ግን ወለድ የሌለው ገንዘብ ነው። የራሳችንን ገንዘብ ቀድመን ከወሰድን ያው እንደ ዕዳ ሆኖ እንከፍለዋለን። መጨረሻም ከደረሰን ያው ያጠራቀምነውን ገንዘብ ይሰጠናል ማለት ነው። እሱ አንዱ መንገድ ነው። ወይም ደግሞ እቤታችንም እናስቀምጣለን። የተወሰነ ብር እቤት ውስጥ ጥሩ ነው። ግን ብዙ ብሮች እቤት ውስጥ ሲቀመጡ ብር by the way በተቀመጠ ቁጥር በየአመቱ በየጊዜው Inflation የሚባል አለ። ዋጋው እየቀነሰ ነው የሚሄደው። የመግዛት አቅሙ እየቀነሰ ነው የሚሄደው። ስለዚህ ብዙ ብር ያላችሁ ገንዘቦች invest መደረግ አለባቸው፣ መንቀሳቀስ አለባቸው፣ ስራ መስራት አለባቸው፣ ወለድ ማስገባት አለባቸው። እንዴት እናስገባ የሚለውንም እዚህ ፕሮግራም ላይ እናየዋለን አብረን። ምን ምን አይነት የካርድ አይነት ሊኖረን ይገባል? ጀርመን ሀገር ለምትኖሩ እህትና ወንድሞቼ ሁላችሁም Girokonto ወይም ሌላውም ሀገር ላይ ያላችሁ ሰዎች አንድ የባንክ ቁጥር ይኖራችኋል። ደሞዛችሁ የሚገባበት፣ የቤት ኪራይ፣ የስልክ፣ መብራት ግብር ምናምን የሚወሰድበት Konto ይባላል። እዚህ ሀገር ጀርመን ሀገር ላላችሁ አንድ Konto፣ Girokonto ይኖራችኋል። ከዛ በተጨማሪ ምን አላችሁ? Credit card አላችሁ። Credit card ም በአሁን ሰዓት አስፈላጊ እየሆነ ነው። በተለይ ድንበር ተሻግራችሁ የምትሄዱ ከሆነ፣ ወደ USA፣ ሌላ ሀገር ወይም Europe ውስጥ ራሱ የምትንቀሳቀሱ ከሆነ ሁሌ cash ይዛችሁ ላለመሄድ በየቦታው በካርዳችሁ መክፈል እንድትችሉ፣ cash የማይከፈልበት ቦታዎች አሉ፣ አውቶማቶች ምናምን፣ እነሱ ላይ መክፈል እንድትችሉ credit card በጣም አስፈላጊ እየሆነ ነው። Credit card በብዙዎች ድርጅቶችና በብዙ በመገበያያ መድረክ ላይ acceptance ኡ ከ Giro የተሻለ ስለሆነ credit card እያስፈለገ ነው እና የትኛው ባንክ ጥሩ credit ባንክ አለ ክፍያ ይሰጠኛል የሚለውንም በዚህ ፕሮግራም እናያለን። በዛስ ተጨማሪ ገንዘቤን እንዳስቀምጥ ምን ምን አይነት Konto ዎች ያስፈልጉኛል? በመጀመሪያ ደረጃ አራት ነገሮችን ላስተዋውቃችሁ። የገንዘብ ማስቀመጫ system ኦች። Girokonto እንዳልኳችሁ ደሞዛችን የሚገባበት፣ ወጪዎች የሚወጡበት አንድ Konto ነው። ሁለተኛው ደግሞ ሊኖራችሁ የሚገባው Tagesgeldkonto ይባላል በጀርመንኛ። Tagesgeldkonto ማለት ከ Girokonto በየወሩ ከሚገባላችሁ ገንዘብ ለመቆጠብ Tageskonto ስትፈልጉ ግን ማውጣት የምትችሉበት አንድ ቦታ ያስፈልጋችኋል። Tagesgeldkonto እዚህ ውስጥ ምንድን ነው? በየወሩ ክፍያችሁን ከከፋፈለ፣ የቤት ኪራይ፣ የመብራት ምናምን ከተከፈለ በኋላ የተረፈውን የተወሰነውን ወደዛ ይግባ። ከዛ በፈለጋችሁ ጊዜ ዝም ብሎ ማውጣት አይቻልም። ማውጣት የምትችሉት ከ Tagesgeldkonto ወደ Girokonto መልሳችሁ ነው። ስለዚህ ይህን process ማድረግ ትንሽ ስለሚከብድ ገንዘባችሁ automatically ይቆጠባል ማለት ነው። Girokonto ላይ ከሆነ ገንዘብ አለኝ ተብሎ ዝም ብሎ ይወጣል። አሁን ይሄ ለመቆጠብ ያለውን system ነው የምነግራችሁ። ደግሞ Tagesgeldkonto ላይ ወለድ አለው። ብዙ አይደለም በአሁን ሰዓት። በአሁን ሰዓት ገንዘባችን ባንክ ላይ ሲቀመጥ ዝም ብሎ ከተቀመጠ ምንም አይወልድም። ቢያንስ ትንሽ የሚወልደው Tagesgeld ነው እና የሚቀጥለው ሁለት ደግሞ ማስተዋወቃችኋል። Tagesgeld ላይ ትንሽ ይወልዳል። እንደ ባንኩ፣ አንዳንድ ባንኮች ምንም የማይወልድ አለ። ምን አይነት ባንኮች እንደሆኑ እነሱንም በኋላ ነው የምናያቸው። ይሄ ምንም የማይወልድና የሚወልድ ያለባቸው ወለድ የሚያስገኙ ማለት ነው የሚወልድ ስል።
ደግሞ በደንብ ላጠራቅም፣ ሁሌም የማልፈልገው ገንዘብ አለኝ። አሁን 4000 5000 ቤት ውስጥ ካለኝ የዛሬ ዓመት አልፈልገውም ወይም የዛሬ ዓመት ነው የምፈልገው ካልኩኝ Festgeldkonto ከፍታለሁ። እዛው ባንክ ውስጥ ካርድ ሌላ ምናምን አይሰጠኝም። አንድ ባንክ ነው፣ አንድ credit card እና አንድ Girocard ሊኖረኝ ይችላል። ከዛ በተጨማሪ ግን ይሄ Festgeld እና Tagesgeldkonto ስከፍት virtuell ነው፣ አይታይም። እዛው ባንክ ውስጥ Pot ይሰጠኛል በሀሳብ ደረጃ፣ እዛ ውስጥ Festgeld አስቀምጣለሁ። ዓመት ከሆነ ለአንድ ዓመት፣ 2 ዓመት በኋላ አሁን ለምሳሌ ለሰርግ ወይም ላገባ ከ2 ለ3 ዓመት በኋላ ማገባ ከሆነ ለሰርጌ እናህል ላስቀምጥልና በየወሩም አይደለም ማስገባው፣ ትክክል አንድ amount ነው። 5000፣ 10,000 ወይም ምናምን አሳስረዋል፣ ይታሰራል። ከ5 ዓመት በኋላ ሄጄ ተወለዱ ማውጣት እችላለሁ ማለት። ይሄ Festgeldkonto ይባላል። አራተኛው Wertpapierdepot ነው። ብዙዎች ላታውቁት ትችላላችሁ። Wertpapierdepot የሚባለው አክሲዮን መግዛት ስንፈልግ አክሲዮኑን መግዣ ቦታ ያስፈልገናል። ብዙ ቦታም Wertpapierdepot ይሄ Konto የዚህ አይነት Konto ዎች Kost አላቸው። Kost የሌላቸውም ብዙ አሉ። ኦንላይን ባንኮች ነፃ ናቸው። ነፃ የሆነውንም በኋላ ነው የምናየው። አክሲዮን ማለት ምንድን ነው ግን? አክሲዮን መግዛት እንግዲህ አሁን አክሲዮን ለመግዛት አንድ ባንክ ውስጥ አንድ Wertpapierdepot ያስፈልጋል አልኩ። Okay፣ ባንክ ይኖራችኋል። Wertpapierdepot ትከፍታላችሁ ባንኩ ከተገኘ በኋላ። አክሲዮን እንግዲህ አንድ ድርጅት ማደግ ሲፈልግ መጀመሪያ ገንዘብ ያስፈልገዋል። ከራሱ ገንዘብ ካላገኘ ምንድን ማድረግ የሚችለው? ከባንክ ሊበደር ይችላል። ከባንክ ከተበደረ ደግሞ ወለድ ያለውን፣ ወለድ የሌለው ብድር ደግሞ የሚያገኘው እንዴት ነው? አክሲዮን ሲሸጥ። አክሲዮን መሸጥ ማለት ደግሞ ያለውን ባለቤትነት ከሌላ ጋር ይካፈላል። የድርጅቱን part በትንሹም በትንሽ percent ድርጅቱን እገዛለሁ እና አክሲዮን ስገዛ የአንድ ድርጅት በትንሹ ባለቤት ነኝ ማለት ነው። እና ይህ ድርጅት ውጤታማ ሲሆን እኛ ገንዘብ እናገኛለን፣ ሲከስር ደግሞ አብረን እንከስራለን። ምክንያቱም ባለቤት ነኝ። ባለቤት ከሆንኩ አብሮ የመክሰር፣ ሲያልፍለትም አብሮ የማልፍልኝ ነገር አለ። አሁን ይሄ አክሲዮን የሚለው እውቀት ይጠይቃል። Company ውን መገምገም ያስፈልጋል። የገበያ ሁኔታ መገምገም መቻል አለብን። ስለዚህ expert መሆን ያስፈልጋል። ባለሙያዎችን መጠየቅ ያስፈልጋል። ግን ሁሉም ሰው የፋይናንስ እውቀት ያለው ሰው አይደለም። Normal ሰራተኛ ነን ብዙዎቻችን። እውቀቱ ከሌለን ደግሞ የተሻለ ነገር አለ። ETFs ይባላል። ETFs ወደ ETFs ማለት exchange traded Fonds ናቸው። Börsengehandelte Fonds ምንድን ነው ይሄ? ብዙ አክሲዮኖች የብዙ ድርጅቶች አንድ pot ውስጥ ይገቡና የነሱ የገበያ ውጤት ይሸጣል። አሁን አንድ ድርጅት ሳይሆን አሁን ለምሳሌ DAX የሚባል አለ ጀርመን ውስጥ፣ Deutsche Aktienindex። ጀርመን ውስጥ ያሉ 30 ትልልቅ ድርጅቶች ተባብረው የመሰረቱት አንድ Aktienindex ነው። አንድ Markt የገበያ ሁኔታን የሚያሳይ፣ የገበያውን እድገት የሚያሳይ index ነው። አንድ አክሲዮን ስገዛ ወይም ETF ነው የሚባለው፣ በአንድ pot ውስጥ የገቡ ብዙ ሲሆኑ ETFs ስገዛ የዚህ የብዙዎቹ ድርጅት በትንሹ ባለቤት ነኝ ማለት ነው። አሁንም okay፣ አሁን risk ኡ የት ነው የሌለው? ብዙ ድርጅቶች ስለሆኑ አንዱ ሲከስር ሌላው ያለመክሰር ነገር ይኖረዋል። ስለዚህ ያኔ ነው ይሄ ነው ያለመክሰር ጥቅሙ ማለት ነው የአክሲዮኑ። ያ ደግሞ ከዚህ የተሻለም አለ አክሲዮን ይሄ ETF ውስጥ በዓለም ላይ world MSCI World የሚባል አለ። በዓለም ላይ 1600 ድርጅቶችን የያዘ አለ አንድ፣ ወይም MSCI World All Countries የሚባል አለ። እሱ ደግሞ 3000 ድርጅቶችን የያዘ ድርጅት ነው። የተለያዩ company ዎች ቴክኖሎጂ የተለያየ mixed የሆነ IT ሊሆን ይችላል፣ medical ኦች ይሆናሉ፣ ኢንዱስትሪዎችን፣ የመኪና የተለያየ ኢንዱስትሪዎችን በአንድ pot ውስጥ ይከትና እነኛን የእነኝን ወረቀት የመግዛት ነገር አለ እና የመክሰር እንትኑም አሁን ለምሳሌ በኮሮና ጊዜ ብዙ company ዎች ገቢያቸው የተሳሰሩ ስለሆነ አንዱ ሲከስር አንዱ ይከስራል እና generally ወደ ዝቅ የማለት ነገር አለ። ግን ብዙ ጊዜ አክሲዮን ሲገዛ እንደዚህ አይነት አክሲዮኖች ETFs ያልኳችሁ ብዙ ከመሆናቸው አንጻር ሁሌ ወደ ታች ሳይሆን ከፍ የማለት ውጤታቸው ጥሩ ነው። በአመት በጥሩ ጊዜ ከ7 እስከ 9% በአመት ይወልዳል። እንግዲህ ይሄ የሌለ ነው። በአሁኑ ሰዓት ባንኮች ዝም ብለን Tagesgeld ላይ ወይም ዝም ብለን ስናስቀምጥ Festgeld ም ቢሆን ብዙ አይወልዱም። ስለዚህ ETF ስናገኝ እስከ 7-8% ወለድ የምናገኝበት መንገድ አለ። ግን ሁሌ አይደለም። አንዳንድም አመቶች ዝቅ ያለ 1% የምናገኝበት አለ፣ minus ም የሚሆንበት ጊዜ አለ። ስለዚህ ለዛ ነው ብዙ በጠበቅን ቁጥር እየተሻሻለ ስለሚሄድ ሁሉም አንድ አመት minus ቢኖረው የሚቀጥለው የተሻለ የገበያ ሁኔታ ሲሆንለት የተሻለ ስለሚወልድ ETF ስንገዛ ሁሌ ትንሽ መጠበቅ አለብን። ወዲያው የምንፈልገውን ገንዘብ ETF ላይ አንክተት። Sparen ማድረግ እንችላለን። ምንድነው? በየወሩ ገንዘብ ወደዚህ Depot ውስጥ መክተት እንችላለን። በየወሩ ከ50 ብር ጀምሮ ይቻላል። አሁን ለምሳሌ ለልጆቻችሁ ገንዘብ ማስቀመጥ ብትፈልጉ ለብዙ አመት የሚመከረው ምንድን ነው? አሁን ለምሳሌ ዛሬ ልጅ 10 ዓመት ቢሆን የዛሬ 10 ዓመት 20 ዓመት ሲሞላው ትንሽ ገንዘብ እንዲኖረው ከፈለኩ በየወሩ 50 ብር 100 ብር ላጠራቅምለት ይችላል እና የዛሬ 10 ዓመት ሲያወጣው ብዙ ብር ሆኖ ብዙ ወልዶ ከፈለገ ሊያወጣው የሚችለው ከፈለገ ደግሞ ከራሱ እየጨመረ እያባዛው ብዙ ገንዘብ ሊያጠራቅምበትና የተሻለ ወለድ ያለበት system ነው ETFs የሚባለው system። አክሲዮን እንዳልኳችሁ አንድ ድርጅት ነው። አንድ ድርጅት ከከሰረ አብረን እንከስራለን። እውቀት ያስፈልገናል። ለዚህ ግን ብዙ ሳልከታተለው passive የሆነ፣ active ስርስር እያልኩ ሳይሆን passive የሆነ እከተዋለሁ፣ አላየውም። የዛሬ 10 ዓመት ነው የማየው። Einmal መግዛት እንችላለን። በየወሩም ገንዘብ መክተት እንችላለን። በየወሩም ምከት ከሆነ በየወሩ ከደሞዜ automatic Dauerauftrag የሚባል አለ። በየወሩ እየተወሰደ እንዲጠራቀም ተዋለው ማለት ነው። እንደዛ ካረኩ ገንዘቡ በፈለገው ጊዜ በፈለግኩት ጊዜ የዛሬ 10 15 ዓመት ሳወጣው ብዙ ሆኖ የማግኘት እድሉ አለኝ። ስለዚህ ብዙ መከታተልም አያስፈልግም። ኮሮና መጣ ወይም ሌላ በሽታ መጣ ሲባል እንግዲህ ግብይቶች ብዙ ጊዜ አክሲዮን ላይ ያለ ግብይት Nachfrage ና Angebot የሚባል አለ። ምንድነው? ገበያ ጠያቂና ገበያ ገዢና ሻጭ እንደማለት፣ ገዢና ሻጭ፣ አዎ፣ ገዢና ሻጭ ቁጥራቸው እንግዲህ ብዙ ገዢ ካለ ለአንድ product ዋጋው ከፍ ይላል። ብዙ የሚሸጥ ነገር ኖሮ ጥቂት ገዢ ካለ ደግሞ ዋጋው ዝቅ ይላል እና የዚህ የገበያው ሁኔታ በዛ የተነሳ ከፍና ዝቅ የሚልበት እንደ ሁኔታው እንደ ጊዜው ችግር ካለ፣ ጦርነት ካለ፣ በዓለም ላይ ሰላም ካሌለ፣ በሽታ ካለ የገበያ ሁኔታ ዝቅ ይላል በችግር ጊዜ። እነኝን አሳወቅኳችሁ። እንግዲህ ይህኛው ክፍል ከተመቻችሁ comment ስጡኝ። ከወደዳችሁት share በማድረግ ሌላም ሰው ሊጠቅም ይችላል ካላችሁ አከፋፍሉት። ለተከታተላችሁ አመሰግናለሁ። እስከሚቀጥለው ጊዜ።